ኦሮሞ ተወላጅ ነው ማለት ነው። የአፄ ምኒልክ ባንዲራ በጭንቅላታቸው ላይ ያስሩና ከበሮ ይዛሉ። ህዝብ የበዛበት ቦታ ሄዱና ከበሮን እየመቱት አማራ መጣ እኛን ሊወጋ ብሎ ይሮጣሉ። የአማራን ንብረት ሄደን ዘርፈን እንምጣ፣ ያልቀራቸው ኦሮሞ አይደላቸው ወንድም አይደላቸው አሉና ተሰብስቦ በጥሩምባ ወጡ። ከሄዱ በኋላ ተጠቁ። ራሳቸው ሲጠቁ አማራ ገደለን። ከተመለሱ እቃቸውን አራግፈው ከተመለሱ ማታ ይታረዳሉ።
ተቀበሩ ናቸው እነዚህ።
በአማራ ሰዎች ያለቁት እነሱ እያዩ፣ ዞን አመራሩ እያየ፣ ወረዳ አመራሩ እያየ፣ ቀበሌ አመራሩ እያየ ነው ያለቁት። ማን መኪናውን የሰጠ? የዞኑ ጸጥታ ኃላፊ፣ የወረዳው ጸጥታ ኃላፊ በመኪና ነው የሚሄዱት። 50 50 ብር ነው የሸጡት በሬ። ይሄ ህግ ያለበት አገር ነዋል። አመልክተናል። እሱ ይኸው እዚህ ጋር አሉ። ሰውን አርዶ እዚህ ጋር ነው ያሉት። አሁን እያየን ነው ሰላም ብለን የምናልፈው። ካልዋሸ፣ ካልሰረክ፣ ካልገደልክ መኖር አትችልም። ከ4 ዓመት ወደዚህ።
ዛሬ ይዤላችሁ የቀረብኩት ያ በወለጋ የሚደረገውን የአማራን ጭፍጨፋ የአካባቢው ነዋሪ የሆነ አንድ የኦሮሞ ተወላጅ የሰጠውን ምስክርነት ይዤላችሁ ቀርቤያለሁ። የምስክራችን ወይም የማስረጃዬ ምንጭ የሆኑት ሰው እሱ ባለው አማኑ ሙለታ ይባላሉ። የሉጌማ ቀበሌ የአምቦ ወረዳ የሆሮ ጉድሩ ዞን ነዋሪ ናቸው። እሳቸውን ማስረጃውን ሲሰጡኝ ሲጀምሩ መረጃውን ሲሰጡ እንዲህ ነው ያሉት። By the way መረጃውን interview ያደረጋቸው ኢትዮ ኒውስ ነው። ኢትዮ ኒውስ እናመሰግናለን። እሳቸው ያሉት ምንድን ነው? ኦነግ ከኤርትራ ሲገባ በመንግስት የጀግና አቀባበል ተደረገለት። የጀግና አቀባበል ሲደረግለት ያየው ህዝብ ደግሞ ክብርና ተቀባይነት ሰጠው። በህዝብ ዘንድ ተቀባይነት እንዲያገኝ መንግስት በዚህ አቀባበሉ ደገፈው። ከገባም በኋላ የክልሉ መንግስት በሬ እያረደ በየቀበሌዎች የጥይትና የመሳሪያ መግዣ ገንዘብ አዋጡ እያለ ሸኔን አደራጀው ነው የተባለው ብሎ ሲል ነው መረጃ የሰጠን። አዎ፣ ይሄ ደግሞ እሳቸው የሰጡት ተጨማሪ ማብራሪያ ነው እንጂ ከዚህ በፊት ኮማንድ ፖስት ሸኔን አጠፋለሁ በሚል በሐሰተኛ ዜና ኮማንድ ፖስት ታውጆ ኔትወርክ ጠፍቶ ስልጠና ኔትወርኩ ምናምን መረጃ እንዲያወጣ እፍን ተደርጎ ሲያሰለጥኑ የነበረበት ወቅት ማለት ነው። ያኔ ገና ሲነሳ የዛሬ 4 ዓመት ነው ሰውዬው እንግዲህ ግንዛቤ ሰጠው። ከዛ ማለት በመጀመሪያ በቤኒሻንጉል ጉሙዞች ላይ፣ በቤኒሻንጉል ጉሙዝ ነዋሪዎች፣ እዛ ወለጋ ውስጥ የሚኖሩ፣ ሆሮ ጉድሩ ውስጥ የሚኖሩ ቤኒሻንጉሎች ላይ፣ ጃውት የሚባል ቀበሌ ላይ የሚኖሩ ቤኒሻንጉል ጉሙዞች ላይ ማለት ነው፣ 80ዎች ላይ ግድያ ተፈጸመ። ይሄ ግድያ ሲፈጸም የዞኑ የቀበሌና የወረዳ አመራሮች በቅርብ ርቀት እያዩ እየተከታተሉ ሪፖርትም ሳያደርጉ ለማስቆምም ጥረት ሳያደርጉ ዝም ብለው አዩ። እነዛ የሞቱ ሰዎች ሳይቀበሩ 80ዎቹም ሬሳቸውን ውሻ በልቶት እስከ ዛሬ አጥንታቸው የሞቱበት አካባቢ ላይ በሜዳ ላይ ተሰጥቶ እንዳለ ጠቁመዋል። የዚህ ጥፋት ተባባሪው የመንግስት የጸጥታ መዋቅርና የመንግስት የጸጥታ ኃይል እንጂ ንጹሐን ህዝቦች በውስጥ ተቃውሞ ያሰሙ ነበር፣ ቅሬታም ይሰማቸዋል ሲል ነው የተናገረው። አያይዘውም የሰጡን አብረን አንገልም ያልን ያልተባበርን ሰዎች እያሳደዱን ነው፣ ጥቃትም እየተፈጸመብን ነው። እኔ አሁን ያለሁት እዛ አካባቢ በነጻነት መንቀሳቀስ አልችልም። መኪናም ስሳፈር ተደብቄ ነው፣ በድብቅ ወጥቼ በድብቅ ነው የምገባው። በዛም ስበብ ከአካባቢው እርቄያለሁ ነው ያለው። ያልተባበረ የኦሮሞ ተወላጅ ይገደላል ማለት ነው። በእርግጥ እዚህ ጋር hasty generalization እንዳንሰራ ሁሉም ኦሮሞ ተሳታፊ እንዳልሆነ ማሳያ ነው። እሳቸውም የዚህ ተቃዋሚ ሆነው መቅረባቸው ያው በንጹሐን ግድያ ተሳታፊ አለመሆናቸውንና የአማራው ሞት እንደሚቆጫቸው ነው የተናገሩት። አያይዘውም ያሉን ምንድን ነው?
ዘረፋውን እንዴት እንደሚፈጽሙ ነው አያይዘው የነገሩን። የኦሮሞ ተወላጅ የሆኑት አማርኛ የሚችሉት ተደራጅተው ልሙጡን ባንዲራ ወይም ኮከቡ ያለው አረንጓዴ፣ ቢጫ፣ ቀዩን ባንዲራ አስረው ከበሮ ይዘው በአማራ style እየተንቀሳቀሱ ኦሮሞዎች አካባቢ ሂደው አማራ መስለው ማለት ነው፣ ኦሮሞውን ሊገሉ የመጡ አማራ በመምሰል ወደ አካባቢው ይገባሉ። የአካባቢው ነዋሪ የሆነው ኦሮሞ ደግሞ አማሮች ሊገሉን መጡ በሚል ፍራቻ ቦታውን ለቀው ሀብት ንብረታቸውን በትነው ሲሸሹ ንብረታቸውን ዘርፈው ይመለሳሉ። እንግዲህ ዘራፊውም ኦሮሞ ነው፣ ተዘራፊውም ኦሮሞ ነው እዚህ ጋር ማለት ነው። አማራ መስለው ከበሮ ይዘው ከበሮ እየመቱ አረንጓዴ፣ ቢጫ ባንዲራ ኮከብ ያለለውን ይዘው ነው የሚዘርፉት ማለት ነው። እነዚያ የተዘረፉት ሰዎች ደግሞ እውነት አማራ የዘረፋቸው መስሏቸው ቂም ይይዛሉ ማለት ነው። አንደኛው አገዳደል ይሄ ነው። ቤኒሻንጉል ጉሙዞችም ደግሞ የሚገደሉበት ዘዴ አለ። ሄቨረስት ፊታቸውን ተቀብተው ራሳቸውን አጥቁረው ቤኒሻንጉል ጉሙዝ በመምሰል ይዘርፋሉ። ሲዘርፍም ሄቨረስት ተቀብቶ ሲዘርፍ የማውቀው የአካባቢዬ ልጅም ተይዞ እስር ቤት ገብቷል ብለውናል። እንግዲህ ግድያው በማን እንደሚፈጸም እንዴት እንደሚፈጸም ግልጽ ነው ማለት ነው። ተባባሪው ደግሞ የመንግስት መዋቅር ነው ማለት ነው። ይሄንም ተቃውመን አሉ ግድያውን የማንደግፍ ሰዎች የኦሮሞ ተወላጆች ይህን ተቃውሞ የክልሉ ፕሬዝዳንት ቢሮ ሂደናል። ለምሳሌ ማን ጋ ጥያቄያችሁን አቅርባችሁ ጥረት አድርጋችሁ ወይም ለየትኛው አካል አቅርባችሁ ነበረ ከክልሉ አመራር አካላት መካከል ተብሎ ለተጠየቁት የመለሱት መልስ ምንድን ነው? የኦሮሚያ ጸጥታ ክፍል ኃላፊዎች ለአቶ ጅብሪል እና ለሻፊ አቅርበን ምንም መልስ አልተሰጠንም። አቅርበን አላሉም። በእርግጥ በቀጥታ እንዳላቀረቡ፣ ሲሄዱ ሊቀበሏቸው ፈቃደኛ እንዳልሆኑ፣ አቶ ጅብሪል እና ሻፊ ሊቀበሏቸው ፈቃደኛ እንዳልሆኑ፣ ስልክ ስንደውልላቸውም ስልካቸውን አያነሱልንም ነው። ሽመልስንም ለማግኘት ሞክረን ፈቃደኛ አልሆኑልንም ብለዋል። ሌላው በጣም የሚያሳዝነው ቅሬታችንን እንኳን በወረቀት ደረጃ ከተቀበሉን እንኳን ደብዳቤው አማራ ሞተ የሚል ከሆነ አይቀበሉንም ነው ያሉት። በጣም የሚገርመውና በቃ የመጨረሻ ማስረጃ የሚሆነው በመንግስት መዋቅር መመራቱ ከላይ ነው። እንግዲህ ይኸው እንግዲህ በፕሬዝዳንት ጽህፈት ቤት ደረጃ የሚደረግ አቤቱታ ነው። አማራ ሞተ የሚል ከሆነ የፕሬዝዳንቱ ቢሮ አይቀበለንም ብለዋሉ። ለምን? ወይም እጁ ስላለበት ነው ማለት ነው። የተፈናቀሉት አማራዎች ይላል። የተፈናቀሉት አማራዎች ወደ ሀገራቸው ለመሄድ በሬ 50 50 ብር ነው የሸጡት። 40 እና 60 ሺህ ብር በሬ በሚሸጥበት ዘመን፣ በዚህ ዘመን በሬ 50 ብር ሽጠው እንደወጡ ነው የተወሰኑት። ጭነው መውጣት የፈለጉት ደግሞ ንብረታቸውን ጭነው መውጣት የፈለጉት የኦሮሞ ንብረት ነው ጭናቸው አትሄዱም ተብሎ አስወርደው የጫኑትንም እዛው እንደገደሏቸው፣ በግድያውም አብረን አንሳተፍም ያሉ 17 የኦሮሞ ሰዎች የኔ ጓደኞች የሆኑ እንደተገደሉብኝ ሲል ተናግሯል። ተገደለውብኛል ነው ያለው። በእርግጥ 17 ከሱ ጋራ ይሄንን ግድያ ተቃውሞ በተለያየ በኩል ክስ እያቀረቡ ድምፅ ለማሰማት የሞከሩ 17 ጓደኞቹ ተገድለውበታል። በሌላ ሸኔ የት እንደሚሰለጥን ቦታ ስንጠቁም፣ ሸኔ የት እንደሚሰለጥን ቦታ ስንጠቁም ለቅርብ አመራሮች ይሄ እኮ እኛን አይመለከተንም መንግስትን ነው ይሉናል። እዚህ ጋር አንድ ከንግግሩ ተነስተን ልንረዳው የሚገባው አንድ ነገር አለ። ከንግግሩ እኔም እንደተረዳሁት መንግስትና የአካባቢው አመራር ሁለት የተለያየ አካል እንደሆነ ነው ህዝቡ የሚረዳው ማለት ነው። መንግስት ይሄ በጠቅላይ ሚኒስትሩ የሚመራው የላይኛውን ክፍል አድርጎ ነው የሚወስዱት። እዛ የዞን አመራር ምናምን ደግሞ መንግስት እንዳልሆነና የዞኑ አመራር ደግሞ የህዝቡ ሳይኮሎጂ ይሄ እንደሆነ ስለሚያውቅ እኛን እኮ አይመለከተንም መንግስትን ነው ይላል። እዚህ ጋር የተረዳሁት ማለት ነው። እኛን አይመለከተንም መንግስትን ነው ሲል እሱ የመንግስት አመራር አይደል እንዴ? የዞን አመራር የመንግስት አካል አይደል እንዴ? መንግስት ነው ብሎ ወደ ማን ነው የሚያላክከው? ወይም እዛ የመንግስት መዋቅር የለም ማለት ነው ወይ?
ወለጋ ውስጥ ወይም ሆሮ ጉዱሩ ውስጥ የመንግስት መዋቅር የለም ማለት ነው እንዴ? እዛ ያሉት የዞን አመራሮች ለማን ነው መንግስት እንጂ ይሄን እኛን አይመለከተንም የሚሉት? የሚሰለጥኑበት ቦታ እየታወቀ በቁጥጥር ስር ያለመዋል አንድ የመንግስት አብሮ ተባባሪነት ነው አሊያም የመንግስት ዳተኝነት ነው ማለት ነው። አክሎም ያሉት ደግሞ እንግዲህ የሚገርም ቁጥር ነው። 30 ጊዜ ለፌዴራሉ መንግስት ኢሜል አድርጌያለሁ ብለዋል። 30 ጊዜ ለፌዴራሉ መንግስት ኢሜል አድርጌያለሁ፣ ግን ምንም አይነት መልስ አልተሰጠኝም። እንግዲህ አሁን እዚህ ጋር ነው ትልቁ ጥያቄ። ጠቅላይ ሚኒስትሩ እኮ አያውቅም በድብቅ ነው ሽመልስ ነው ይሄን የሚያስደርጉት ለምትሉ ሰዎችም ደግሞ hint ይሰጣቸዋል። 30 ጊዜ ለጠቅላይ ሚኒስትሩ ቢሮ ኢሜል ሲደረግ አንዱን እንኳን አይቶ ግብረ መልስ መስጠት ወይም ይሄን ሰውዬ አቅርቦ መረጃ በ deeply ወስዶ ወደ እርምጃ መግባት ይችል ነበረ ማለት ነው። እና ምንድን ነው የሚለው? ለመንግስት ኢሜል ሲያደርግ የዛሬ 4 ዓመት ማለት ነው ጀምሮ ኢሜል ሲያደርግ 30 ጊዜ ኢሜል ሲያደርግ በመጀመሪያ አለ ወለጋ ውስጥ የሚንቀሳቀሱት ሶስት ሰዎች ነበሩ። ሞሳ፣ ፍቃዱ፣ ጃልማሮ ወይም ደግሞ ሞኢ የሚባሉት እነዚህ አራቱ ነበሩ። እነዚህም አራቱ የሚንቀሳቀሱት በወረዳውና በዞኑ መኪና እየተንቀሳቀሱ ህዝብን ያነቁ ነበረ፣ ያደራጁ ነበረ። በማን መኪና ነው ያለው? በዞኑ እና በወረዳው መኪና እየተንቀሳቀሱ ሶስት ሰው ነበሩ። እንግዲህ በግልጽ መኪና ነው የሚነቃነቁት። እነዛን መንግስት ይሄን ልባዊ ትግል ውስጥ ቢሆን እነሱን የማይፈልግ ቢሆን ኑሮ እነዚህን ሶስት ሰዎች ገና እንቅስቃሴ ሲጀምሩ በቁጥጥር ስር ማዋል ይቻል ነበረ ማለት ነው። እና በዞኑ ጸጥታ እየተንቀሳቀሱ አሁን እነዛ ሶስት ሰዎች ሚሊዮን ሆነዋል። እንግዲህ ሶስት ሰው መቆጣጠር ያልቻለ መንግስት ከዚህ በኋላ ይደርስልኛል ብለህ ካሰብክ ዘበት ይሆናል ማለት ነው። ሲልም ቀጥሏል። እኩልነት የለም በዞኑ ውስጥ፣ በሆሮ ጉዱሩ ዞን ውስጥ እኩልነት የለም። አማራውን ትጥቅ ያለውን አማራ እያሳደዱ ትጥቁን እያስፈቱ ለአጥፊው ኃይል ያስታጥቃሉ። ለምንድን ነው ይህን የምታደርጉ ሲባሉ ደግሞ መንግስትና አማራው ተስማምቷል፣ ስለዚህ መንግስትን ከአማራ ማጣላት ነው የምንፈልገው ይሉኛል ነው ያለው። እንግዲህ እውነት መንግስትን ማደናገሪያ ካልሆነ መንግስትማ እነዚህን በቀላል መቆጣጠር በሚችልበት ሰዓት ያልተቆጣጠራቸው ስለሚፈልጋቸው ነው ማለት ነው። እዛ ጋም ጋዜጠኛው ማስረጃ አለ እኮ መንግስት ለመተባበሩ ምንድን ነው ማስረጃ ሲለው፣ ለምሳሌ የዲዳ ወረዳ 300,000 ብር አውጥቶ ሰጥቷቸዋል አለ። የወረዳው ፖሊስ ብሬን አውጥቶ አስታጥቋቸዋል። ማስረጃው ማለት ነው። የመንግስት መዋቅር ትብብር ውስጥ መኖሩ ማስረጃ ሲል እነዚህን ነው የጠቆመው። እናም አለ ማጠቃለያ ሲሰጥ ኦሮሚያ ክልል ባሉ የጸጥታ ኃይሎች በፍጹም ኦሮሚያ ውስጥ ሰላም ሊመጣ አይችልም፣ በፍጹም ሊመጣ አይችልም። እና መንግስት አሁንም መንግስት የሚሉት እንግዲህ እነሱ ክልሉን ለይቶ ነው። መንግስት ጣልቃ ገብቶ ካላጠራው በስተቀር በኦሮሚያ ጸጥታ ምንም ሰላም ሊመጣ አይችልም ማለት። ተጨማሪም እና አሁን አንተ ያ የጻፍካቸው ኢሜል ያደረካቸው ደብዳቤዎች ማስረጃ አለ ሲል አዎ አለ። ለጠቅላይ ሚኒስትሩ፣ ለፕሬዝዳንቱ፣ ለኮማንድ ፖስቱ፣ ለጸጥታ ቢሮ፣ ለኮሎኔል ግርማ፣ ለኮሎኔል አለማየሁ የጻፍኳቸው ደብዳቤዎች በእጄ አሉ ሲልም ያሉትን ማስረጃዎች ጠቁሟል። እና እንግዲህ ምን እላችኋለሁ ከዚህ የበለጠ ማስረጃ ምንም አያስፈልግምና እባካችሁ እንደራጅና አንደኛችንን ወደ ገዳዮቻችንን ከራሳችን ላይ እንቅረፍ። እነዚህ ኦሮሞን አይወክሉም። ኦሮሞን የማይወክል አካል በኦሮሞ ስም ተደራጅቶ የአማራውን ሕዝብ እየጨፈጨፈ ያለው አካል ይሄ ስለሆነ መፍትሄውን የሚያመጣውም እዛው ያለ የኦሮሞ ሕዝብ ነው ማለት ነው። እሱም እንደዚህ ሲል የመረጃ ምንጩ ነው፣ መረጃውን ያካፈለን ሰውም እንዲህ ብሏል። 4 ዓመት ሙሉ ማረስ አልቻልንም። 4 ዓመት ሙሉ ማረስ ስላልቻልን ያለንን በልተን ጨርሰናል። የሰውን ሀብት ደግሞ መዝረፍና በዚህ መንገድ መለወጥ የማንፈልግ ሰዎች መሮን እየተነጋገርን ነው። ከተወሰነ ጊዜ በኋላ እዛው ያለውን የጸጥታ መዋቅር ተደራጅተን እኛ ንጹሃኖች ራሱ አጽድተን ራሳችንን ንጹህ ካላደረግን ከዚህ መከራ እኛም ኦሮሞዎች ልናመልጥ አንችልም ሲል መረጃውን እንግዲህ አካፍሎናል። አዎ፣ እንግዲህ ይሄን መረጃ አሰባስቡ። ከዛ ወደ ትግል፣ ሰላማዊ በሆነ ትግል ውስጥ ያው መግባት የማይቀር ነው። ወደ ሰላማዊ ትግል መግባት የማይቀር ነው። ምክንያቱም ሞት ሰው መርጦ አይሞትም። ነገ እኛም ሟች እንሆናለን ማለት ነው። ከመገደላችን በፊት ወደ ትግልና እነዚህም አስገዳዮች ከጠቅላይ ሚኒስትር ቢሮ ጽህፈት ቤት ጀምሮ ያሉት እያንዳንዱ መረጃ በማፈን፣ በማደራጀት፣ በመርዳት ሲሳተፉ የነበሩት ሰዎች በ genocide፣ በዓለም አቀፍ genocide ወንጀል ተከሰው ከአገር ቢወጡ እንኳን በኢንተርፖል፣ ዓለም አቀፍ የወንጀል ክትትል ማለት ነው። ኢንተርፖል የትኛውም አገር ውስጥ ቢሸሸጉ ከዛ ወጥተው በ genocide እንዲጠየቁ በትብብር መስራት ይኖርብናል። ያለበለዚያ ግድያው እንደዚህ በቀላልና በዋዛ የሚቆም አይደለም ማለት ነው። እና ንጹሐን ኦሮሞች ሊረዱን ሊተባበሩን ዝግጁ ናቸው። ይሄን ሰውዬ አንድ ሰው አለ፣ አንድ ሰው ለነፍሱ ብሎ ገዳም እንደሚገባ እኔም ለነፍሴ ስል እውነታውን አወጣለሁ። ከነዚህ ሰዎች ጋር አልሳተፍም። እስካሁንም እጄ የለበትም፣ ከዚህም በኋላ እጄ አይኖርበትም። ከደሙ ንጹህ ነኝ። ከደሙ ንጹህ እንደሆንኩኝ መሞት እፈልጋለሁ ብሏል። እና ከደሙ ንጹህ የሆናችሁ ሰዎች ከእንደነዚህ አይነት ሰዎች ጎን በመሰለፍ ከደሙ ንጹህ ሁነን እስከ መጨረሻው እንታገል የዕለቱ መልእክቴ ነው። አመሰግናለሁ። እነዚህም መሰል መረጃዎች ከወደዳችሁት ቀጣይ እንዲደርሳችሁ like፣ subscribe።